በምዕራብ ኢትዮጵያ ከሚገኙ ጥንታዊ ከተሞች መካከል በቀዳሚነት የምትጠቀስ ነች ታሪካዊቷ የጅማ ከተማ። ጅማን ከታላቁ ንጉሥ አባ ጅፋር ነጥሎ መመልከት ዘበት ነው። ብቻ ከተማዋ አምሳል አባ ጅፋር ነች። ሰላምን አብዝቶ መውደድ፣ ፍትህ አዋቂነት ከንጉሱ የወረሰችው ዛሬም በትውልዱ የሰረጸ ልዩ መገለጫዋ ነው። ጅማ ብያ አባ ጅፋር በፍቅር ከተማነቷ፣ በቡና ምርቷና በጥቅጥቅ ደኖቿ ትታወቃለች።
ጅማ ሲባል ልክ ከስሟ ጎን ጅማ የፍቅር ከተማ እንደሚባለው በትክክልም ጅማ ከተማ ላይ ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች በጠቅላላ ጅማ ከተማ ውስጥ ይገኛሉ። ተከባብረ ተቻችለ የምትኖርበትና ብዙ አይነት ብሔሮች የሚኖሩባት ከተማ ነች። ጎረቤት ላይ የተለያየ ብሔር የተለያየ ሃይማኖት ነው ያለ። ሁሉም የሁሉንም ብሔር አክብሮና ተቻችሎ በሃይማኖትም ልክ እንደዛ።
ሰላም ያለበት አካባቢ ነው ማለት ያው የሆነ ተከባብረውና ተቻችለው የሚኖሩ ሰዎች ናቸው።
ጅማ የሰላም ከተማ ናት ልበል። በጣም አሪፍ ከተማ ናት እና ሰላም የበዛበት ሁሉም ሰው የሚግባባበት ማለት ነው እና አሪፍ ከተማ ተቻችሎ ነው የሚኖሩት ሁሉም ሰው እና ለዚህ አሪፍ ከተማ ናት።
ጅማ የሚጎበኝ ነገር ብቻ አይደለም ያላት፣ ሰዎቹ ራሱ በጣም ፍቅር የሆኑ ሰዎች ናቸው። የምታገኛቸው ሰዎች በሙሉ በቃ ማለት በቃ በሚግባቡህ ነው። በቃ በጣም ፍቅር የሆኑ ሰዎች ናቸው። በጣም ደስ ይላሉ እና በጣም ደስ የምትል ከተማ ናት። ሙዚየም አላት፣ ፏፏቴም አለው። እሱም ብቻ ሳይሆን በቃ ሰዎቹ በጣም ደስ ይላሉ። በቃ እና ሁሉም ተቻችሎ ነው የሚኖረው። ብዙ ብሔር አንድ ላይ ተስማምቶ በቃ ተቻችሎ ነው የሚኖረው። በጣም ደስ ይላል። በፍቅር ነው የሚኖሩት።
በከተማዋ ኢትዮጵያዊ መልካም እሴቶቻችን ሳይበረዙ ጎልተው ይታያሉ።
ቡና ጧት ሲፈላ ይጠራራል። እዛ ውስጥ ሁሉም አይነት ብሔር ሁሉም አይነት ሃይማኖት አለ። ቡናፍ ነጋ እንደሚና ይባላል። እኛ ጅማችን ላይ ቡና ተፈልቶ ሲቀርብ እና ልክ የፍቅር ከተማ ነች እንደሚባለው እኔ ጅማ ተወልጄ በማደጌ በጣም ነው የምኮረው። ምክንያቱም የግቢ ተማሪ ነኝ። ግቢ ባለሁኝ ሰዓት ከሁሉም ጋር ተከባብሮ ተቻችሎ የመኖሩ ነገር ጅማ በመወለዴ አውቀዋለሁ እና ጅማ የፍቅር ከተማ ነች የሚባለው በትክክልም ያየህ የገባ ያውቀዋል።
የፍቅራቸው መሰረት የቆመው በንጉሥ አባ ጅፋር መሆኑ ይነገራል። ታዲያ የከተማዋ ነዋሪ ይህን የፍቅርና የመቻቻል መሰረት በቡና ያጸነዋል፣ በቡና ያስቀጥለዋል። ማልዶ ቡና ይጠራራል። ቡና ጀባ ከመባሉ በፊት ማን ተጣልቷል፣ ማንስ ተኳርፏል፣ ማንስ ከመካከላችን ቀርቷል ብሎ ይጠያየቃል። ችግሮቹን ሁሉ በውይይት ፈቶ ቀኑን በፍቅር ይጀምራል። ይህ የጅማ መልክ ነው።
የጅማ ሕዝብ በባህሉ ለሰላም ትልቅ ቦታ ነው የሚሰጠው። ጠዋት ቡናና ሰላም ትልቅ ስፍራ አለው እዚህ አካባቢ። ከቡና ጋር ተያይዞ ቡና ላይ ጸሎት የሚደረገው ዱዓ የሚደረገው ስለ ሰላም ቡና ጀባ ነው የሚሉት። ቡና ጀባ ይላሉ፣ ነጋ ጀባ ብሎ ነው የሚመልሱለት። ያ ማለት ሰላም ከሁሉም በላይ ነው እንደማለት ነው እና ህዝቡ ለሰላም ትልቅ በዓል ያለው የጅማ ህዝብ ፍቅር ነው። ኢትዮጵያዊነትን በጽናት በኢትዮጵያዊነት ጽናት ያለው ህዝብ ነው። ይህንን ደግሞ ከአባ ጅፋር ነው የወረሰው። ስለዚህ ኢትዮጵያዊነት ከማንኛውም ፖለቲካ በማንኛውም ፖለቲካ ሳይበረዝ originally የሚገኘው ጅማ ነው አሁን እና ወደ ጅማ ነው። ጅማ ጋር ጅማ ላይ ስሩ፣ ከጅማ ህዝብ ጋር ስሩ። ከጅማ ህዝብ ጋር ጅማ ከተማና ጅማ area ላይ ከተሰራ መበልጸጉ ጊዜ አይፈጅም የሚል እምነት አለኝ።
አብሮነት መገለጫቸው፣ ፍቅርና ሰላም የዘወትር ግብራቸው ነው። ቡናና ሰላም ከቤታቸው አይጥፋ። ይህ የጅማ ሕዝብ የዕለት ተዕለት ምርቃቱ ነው።